ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም አርዕስቶች። ከዛሬ ጀምሮ በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ መሆኑ ተጠቆመ። የንግድ ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ እድገት ወደ 18% ከፍ እንዲል መደረጉ ተገለጸ። የፓርላማ አባሉ ዶክተር ደሳለኝ ጫኔ ግጭትና ጦርነት ባሉባቸው አካባቢዎች ከፍተኛ የሆነ ኢንተርኔት መቋረጥ ላይ የኢትዮጵያ ቴሌኮም ዋና ስራ አስፈጻሚ ላይ ጥያቄ አቀረቡ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳሰበ። የአክሱም ከተማ ሙስሊም ተማሪዎች በአድማ ብተና ፖሊስ እንዲመለሱ ተደርጓል ተባለ። ከዛሬ ጀምሮ በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ መሆኑ ተጠቆመ። አዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ዛሬ ታህሳስ 23 ቀን 2017 ዓ.ም እንደሚጀምር ቅድመ ሁኔታም ተግባራዊ መደረጉን ተገልጿል። ቅድመ ሁኔታው የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ነው ተብሏል። ከዛሬ ታህሳስ 23 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ ሁሉም ባንኮች ተግባራዊ መሆን መጀመሩ ከፋና ብሮድካስቲንግ ያገኘነው መረጃ ያመለክታል። ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 10 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም ማሳወቁን መዘገቡ ይታወሳል። ዲጂታል መታወቂያ በተለያዩ ተቋማት ተግባራዊ እየተደረገ መሆኑን በመግለጽ በቀጣይም አገልግሎት ሰጪ ተቋማት መታወቂያውን እንደ ቅድመ ሁኔታ እንዲጠይቁ የፕሮግራሙ ኮሚኒኬሽንና ሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ ገልጸዋል። በወቅቱ በአዲስ አበባ ከተማ አዲስ የባንክ አካውንት ለመክፈት ፋይዳ ዲጂታል መታወቂያን እንደ ቅድመ ሁኔታ መጠየቅ እንደሚጀምርም ቀድሞ ተጠቁሞ ነበር። ንግድ ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ እድገት ወደ 18% ከፍ እንዲል መደረጉ ተገለጸ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ የሚያበድሩት 14% የብድር ዓመታዊ እድገት ላይ ማሻሻያ በማድረግ ወደ 18% ከፍ እንዲል ማድረጉንም አስታውቋል። በዚህም መሰረት የተሻሻለው የብድር እድገት መጠን ከትላንትና ታህሳስ 22 2017 ዓ.ም ጀምሮ ተግባራዊ መደረጉን ብሔራዊ ባንክ ትላንትና የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባ ማካሄዱን ተከትሎ ባወጣው መግለጫ ገልጿል። ንግድ ባንኮች ከ14% በላይ ዓመታዊ የማበደር አቅማቸውን እንዳያድግ የተደረገውና ባሳለፍነው ዓመት በ2017 ዓ.ም ህዳር ላይ ሲሆን በወቅቱም የተሰጠው ምክንያት በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበትን ለመቆጣጠር ባለመ መልኩ ነበር። ባንኩ በመግለጫው ሀገራዊ የዋጋ ግሽበቱ እየቀነሰ መጥቷል ሲል አስታውቋል። ሀገራዊ ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ 16.9% ደርሷል ብሏል። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛ ነው ሲል የገለጸው ብሔራዊ ባንክ ለዚህም ከምርታማነት ባሻገር ብሔራዊ ባንክ ከነሐሴ 2015 ዓ.ም ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑን ጠቁሟል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% ቢሆንም ካሳለፍነው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ አሳይቷል ያለው የባንኩ መግለጫ ምግብ ነክ ያልሆነ የዋጋ ግሽበት ባለፈው ዓመት ከነበረው 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 ዓ.ም መጨረሻ 14.4% መድረሱን አስታውቋል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ታህሳስ 22 2017 ዓ.ም ያካሄደ ሲሆን የኮሚቴው ስብሰባ መጋቢት 16 2017 ዓ.ም እንዲሆን መወሰኑን አመላክቷል። የፓርላማ አባሉ ዶክተር ደሳለኝ ጫኔ ግጭትና ጦርነት ባሉባቸው አካባቢዎች ከፍተኛ የሆነ የኢንተርኔት መቋረጥ ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ጥያቄ አቀረቡ። የአማራ ብሔራዊ ንቅናቄ አብን የፓርላማ አባል ዶክተር ደሳለኝ ጫኔ ግጭት ባሉባቸው አካባቢዎች የኢንተርኔት አገልግሎት ሲቋረጥ ሰዎች ተንቀሳቅሰው ክፍያዎችን ለመፈጸም ሲቸገሩ ለግጭቶችም አካላዊ ተጋላጭ እንደሚሆኑ ገልጸዋል። ዶክተር ደሳለኝ በመላ ትግራይ ለ2 ዓመታት፣ በአማራ ክልል ለአንድ ዓመት እንዲሁም በኦሮሚያ ክልል በከፊል የኢንተርኔትና የስልክ መቋረጥ እንደነበርም ጠቅሰዋል። በተጨማሪም የፓርላማ አባሉ በአማራ ክልል ግጭት ሲጀመር የግል ስልካቸውና ሲም ካርዳቸው እንዳይሰራ መደረጉና በተቋሙ ለአደጋ መጋለጣቸውን ገልጸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ማብራሪያ እንዲሰጡ ጠይቀዋል። የፓርላማ አባሉ ይህንን ጥያቄ ያቀረቡት የሕዝብ ተወካዮች ምክር ቤት የኢትዮ ቴሌኮም የስራ እንቅስቃሴን ዛሬ በገመገመበት ወቅት ነው። ምርጫ ቦርድ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳሰበ።
የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤውን እንዲያደርግ ሲል አሳስቧል። ህወሓት በተሻሻለ የምርጫ ስነ ምግባር አዋጅ መሰረት በልዩ ሁኔታ የተመዘገበው ነሐሴ 3 2016 ዓ.ም መሆኑን ያወሳው ቦርዱ፣ በመሆኑም ጠቅላላ ጉባኤውን እስከ የካቲት 3 2017 ዓ.ም ድረስ እንዲያደርግም ይጠበቃል ብለዋል። ፓርቲው ጉባኤውን ከማድረጉ 21 ቀናት በፊት ጉባኤው የሚደረግበትን ቀን ማሳወቅ እንደሚጠበቅበት ቦርዱ ታህሳስ 17 2017 ዓ.ም በጻፈው ደብዳቤ ማሳሰቢያ እንደሰጠው ዛሬ ታህሳስ 23 2017 ዓ.ም ባጋራው መግለጫ አመላክቷል። ይህም የጠቅላላ ጉባኤው ሂደት መከታተል እንዲያመቸኝ ነው ብሏል። ፓርቲው ጠቅላላ ጉባኤ ለማካሄድ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ የገለጸው ምርጫ ቦርድ፣ ህወሓት በቦርዱ የተላለፉትን ውሳኔዎች በማክበር በቀረበው አጭር ጊዜ የጠቅላላ ጉባኤውን እንዲያደርግ ሲል ጥሪ አሰምቷል። ፓርቲው የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ እንደሚሰጥም አስታውቋል። ምርጫ ቦርድ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ በወሰነለት ወቅት ህጋዊ ሰውነቱ ወደ ነበረበት አልተመለሰም ማለቱን መዘገባችን ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ባሳለፍነው ዓመት መገባደጃ በመቀሌ ከተማ ሐውልቲ ሰማዕታት አዳራሽ ጉባኤውን ማካሄዱ ተዘግቦ ነበር። የአክሱም ከተማ ሙስሊም ተማሪዎች በአድማ ብተና ፖሊስ እንዲመለሱ ተደርጓል ተባለ። በአንድ ታዳጊ ተማሪ ላይ ከባድ ጉዳት እንደደረሰና በጉልበት ሂጃባቸውን ለመንጠቅ እንደተሞከረም ሀሩን ሚዲያ ዘግቧል። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎችን አስመልክቶ የክልሉ ትምህርት ቢሮ ትላንትና በጻፈው ደብዳቤ አዲስ የወጣ መመሪያ ባለመኖሩ ተማሪዎች በቀደመው አለባበሳቸው ይማራሉ ማለቱ ይታወሳል። በዚህም መሰረት ተማሪዎቹ በዛሬው ዕለት ወደ ትምህርት ቤት ያቀኑ ቢሆንም በጸጥታ ኃይሎች እንዲበተኑ መደረጉን ሚዲያው ከስፍራው ዘግቧል። የከተማው ትምህርት ቢሮና ከንቲባ ከክልል የተጻፈውን ደብዳቤ እንደማይቀበሉ በመግለጽ ተማሪዎቹን በጸጥታ ኃይሎች እንዲበተኑና ተማሪዎች ሂጃቦቻቸውን ለመቀማት እንደተሞከሩም መረጃ ያመላክታል። የትግራይ እስልምና ጉዳዮች ጠቅላይ ምክር ቤት በትምህርት ቢሮ የተጻፈው ደብዳቤ በ3 ቀናት ውስጥ ተተግብሮ የሂጃብ ክልከላው በአዎንታዊ መልኩ ካልተፈታ በቀጣይ እንደ እስልምና ጉዳዮች ከህዝብ ጋር በመወያየት የሚወሰዱ ሰላማዊ እርምጃዎችን እንደሚያሳውቁ መግለጻቸውም ተዘግቧል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።